በስመ አብ ወወልድ ወመንፈስ ቅዱስ። እትዬ፣ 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 እባክዎት ምንም አትበሉኝ። ወይኔ ጉዴ ፈላ። ምንድን ነው ያልከፈልኩት? እትዬ፣ በስመ አብ ወወልድ ወመንፈስ ቅዱስ። እትዬ።
ሰላማችሁ ይብዛ። እንዴት ናችሁ? እነሆ ኖላዊ ድራማ ወይዘሮ ሜላት ነቅታለች። ከመንቃትም አንጻር እውነት ለመናገር የማስታወስ ችሎታዋ በጣም የዳበረ ነው ማለት ነው። እንግዲህ እንደምታውቋት ድንብላል ማለት ነው የቤት አቃሪያቸው እና እስኪ ቁጭ በይና እኔ ምንድን ነው የሆንኩት እስኪ ንገሪ ምናምን ብላት፣ እንደምታውቁት ሁላችሁም ያለውን ነገር ድንብላል ደግሞ ድብቅነቷን ረስተዋለች። እንድታመመች ደግሞ ክፉ ነገር እንደዚህ እንዲደርስባት እንዳትናገሪ ምናምን አላስጠነቅኳትም። እሷ ደግሞ በልቧ ያለውን ሄዳ እንግዲህ ልጅ ከ16 ዓመት በፊት እንደጠፋችባት ተናገረች። ሀኒቾ የእነሱ ልጅ እንደሆነችም ተናገረች። በዚሁ አጋጣሚ እሷም ደንግጣለች። በነገራችን ላይ ትምህርት ቤት ሊሄዱ ሲሉ እንዴት ነው የሚያምሩት፣ በጣም እህትና እህታማማቾች ይመስላሉ በማለት ራሷ ተደማ ነበረ። ወይዘሮ ሜላት ልጇ እንደሆነች ውስጧን ቢጠረጥርም ኖሮ ሆኖም ግን ድንብላል ነግራታለች። ራሷን ስታ ወድቃለች ማለት ነው። ራሷን ስት ደግሞ አንድም ህመሙ ይጠናፋታል፣ አንድም ደግሞ ይሻላታል ማለት ነው። እና በእንደዚህ አጋጣሚ በመርሳት ችግር ላይ ያሉ ብዙዎቹ ደግሞ የሆነ አደጋ አስደንጋጭ ነገር ሲያደርስባቸው የማስታወስ ችሎታቸውን ይበረታል። አንዳንዱ ደግሞ የማስታወስ ችሎታቸው የወረደ ይሆናል ማለት ነው። እንግዲህ አሁን ላይ ደግሞ የወይዘሮ ሜላት አስተሳሰቧ በጣም አሪፍ ላይ ነው፣ ደህና ናት። እንግዲህ አንዳንድ ነገር ስትናገር ግራ ስለሚያጋባት ይህን ያክል እኔ ተለውጫለሁ በማለት ራሷን እየጠየቀች ነው ያለችው ማለት ነው።
እንደዚህ ሲታዩ እኮ እህትማማቾች ነው የሚመስሉት። ሀሴትዬ ብትኖር ኖሮ ልክ እንደዚህ ነበር አይደል የሚሆኑት? ሀሴትዬ ግን የት ነው ያለሽው የኔ ልጅ? አሁን አንቺ ብትኖሪ ኖሮ ብቻዬን ትተሽኝ አትሄጂም ነበር አይደል? ግን እኮ ሀናም አልሄድም ብላ ነበር። ቁጭ አንቺን እኮ ነው የምትመስለው።
ሰላም እንግዲህ ተመልሰናል። ደግሞ ትንሽ አየት አድርጋችሁ እንደተመለሳችሁ ተስፋ እናደርጋለን። ወይዘሮ ሜላት ፈገግ እያለች ነበረ በልጇ እያስታወሰች ማለት ነው። ልጇን እንግዲህ እርግብ በነገራችን ላይ አለች። እንግዲህ እሱን ጓደኛዋን ፍቅረኛዋንም ለማየት ብትመጣም ጓደኛዋ ደግሞ ፍቅረኛዋ ደግሞ ከአጎቱ ጋር ስለነበረ ፖሊስ ይዘን የጠበከኝ በማለት በዛ ምክንያት ራቀች እንጂ እሷ ርቃ አልሄደችም። የራቀችበት ምክንያትም አልነበራትም። አንድ የገደለችው አሁን እሷ ናት። እናቷን አደጋ ላይ አደረሳ ሄደችው። አደጋ በእሷ እጅ ተባለ እንጂ አደጋው በአክስቷ እንደሆነ ለጓደኛዋ ነግራታለች ማለት ነው። እና እንዲሁም ደግሞ የዘሪሁን ማለት ነው ለዘሪሁንም ነግረዋለች። ዘሪሁን ደግሞ አሳልፎ መናገር አለበት፣ ይናገራልም ደግሞ መሆን ያለበትም መናገር እንዳለበት ነው ተስፋ የምናደርገው። ምክንያቱም እሱ ካልተናገረ እውነቱ ሊወጣ አይችልም። እውነቱን በምንም አይነት ታምር ሊደረስበት አይችልም። ስለዚህ ዘሪሁን መናገር አለበት ማለት ነው። ተምቹ ማለት ነው። ይቅርታ ያው ዘሪሁን ብሎ ስለቀረባት ብዬ ነው። በዘሪሁን በኩል እውነታውን ስለተናገረች ምናልባት እኔ ሳምነህ አንተ ከዳኸኝ እውነተኛ ፍቅረኛ ነህ ብዬ ነበረ በማለት እሷ ግን ለገንዘብ እንደቀረበችው ከዛ ሀገር ይዟት እንዲወጣ ነው የምትፈልገው እርግብ ማለት ነው። የእርግብ ችግሯ ምንድን ነው? አክስቷን ተቀብላ መግባቷ ነው። ጥፋት ምንም ነገር አላጠፋችም። ጥፋቷ ደግሞ ሁለተኛው ጥፋቷ የእርግብ ወርቅ ይዛ መውጣቷ ዘርፋ መውጣቷ ነው እንጂ እሷ እንዳልመታቻት አሻራውም ይናገራል። አሻራ ብትሰጥም ምናልባት እንግዲህ በጠፉት ወርቆች ልትያዝ ትችላለች በማለት እሷ ራሷን አስቀድማ አክስቲቱን የሸሸሽ እንጂ ከወይዘሮ ሜላት አይደለም። ይሄንን ማወቅ አለብን ማለት ነው። ለምን ወይዘሮ ሜላት አሁን ላይ ብትመጣም የቴሽ ምናልባት የቴደሽ ነው ሊሏት ይችላሉ እህትና ወንድሞቿ እንጂ እናት ተብዬዋ ስለማታስታውስ የቤቱንም ካርታ በስሟ ነው፣ በወይዘሮ ሜላት ስም ነው፣ በልጇ በእርግብ አይደለም ማለት ነው። እና ይህንን ስላችሁ ደግሞ የአቶ ኖላዊ የሀኒቾ አባት ማለት ነው በጣም ደስተኛ ነው ከሀና ቤተሰቦች ጋር። ለምን ልጁ ደስተኛ ከሆነች እሱ እንደሚያስደስተው ነው የተናገረው። ነገር ግን ትታው እንደምትሄድ ደግሞ ውስጡ ይጠራጠራል፣ ይፈራል። አጉርሰኝ አባዬ ስትለው ፈራሁሽ አላት። ፈራሁሽ ለምን ትታኝ ትሄዳለች ትለየኛለች ብሎ ስለፈራ ስለሰጋ ማለት ነው። እና ሀኒቾም ወይዘሮ ሜላት እንዴ ብላ ትጠይቃታለች። እናትሽንም እንደዚህ ነበር የምትከታተያት የምትንከባከቢያት ስትላት እናት እኮ የለኝም እትዬ አለቻት። እትዬ ነበር እንዴ ከአሁን በፊት የምትይኝ ስትላት ደግሞ አይ ጎረቤት አንድ እትዬ የምትባል ነበር ሴትዮ ነበረች እና እሷን እትዬ ብዬ ስለምጠራት በእሷ ለምዶብኝ ነው ይቅርታ በማለት ሀሳቧን ትናገራለች። እና እናት እኮ የለችኝም አባትሽ እኮ ደሴ ናት እናታ ደሴ ናት ብሎኛል ስትል ደግሞ ድንግጥ ትልና እሱማ እኛ ለሆነ ለአባታችን ሕክምና መጥተን ነው ስትል ሀንቾ ሀሳቧን ርዕሷን ታስቀይራታለች፣ እናቷን ማለት ነው። እናይቱ ግን በጣም ወዳታለች፣ ሀንቾን ወዳታለች። ወይዘሮ ባዩሽም ስለ ሀኒቾ መጥፎ መጥፎ ነገሮችን ብታወራትም አላመነቻትም። ሀኒቾ እንደዚህ ልጅ አይደለችም ምናምን በማለት ሀሳቧን ግልጽ አድርጋ ነግራታለች። ጓደኛዋ አሁንም መርዝ እየረጨችባት ነው ያለችው። ለምን ክፉ ክፉ ነገር እንድታስታውስ ስለማትፈልግ መጥፎ መጥፎ ነው እየተናገረች ያለችው።